ስለ ኢየሱስ ይወዳችኋል።
Amen. Amen.
እና ደግሞ በውስጣችሁም አለ።
Come on, preach it, honey. Come on.
ጨለማዬ ጌታ እያበራ በእሳት በዳመና እየመራ።
ለሙስሊሞቹን መጀመሪያ መጣን ቀን እዛ church welcome አረጉን፣ ጸለይን።
ጌታ ይመስገን። ጌታ ክብሩን ይውሰድ። አሜን። ጌታን እንወደዋለን። እንግዲህ ውድ ባለቤቴ እዚህ ነው ያለችው። ከእንትን መታለች ከድል። ክብር ሁሉ ለኢየሱስ ሲሆን ያቃጠልሽ ነገር እንዳለ ሆኖ ግን መመስከር ያቃጠልሽኝ እንዳለ ሆኖ ጌታን ያስደሰትሽውን ነገር እስቲ ንገሪኝ። የተፈጠረውን ሻሎም አለች፣ ጥሪልኝ፣ ሻልዬን ጥሪልኝ፣ ሻዬን ጥሪልኝ፣ ሻዬን ጥሪልኝ። My queen, here we go, here we go. Hey, ምንድነው ማይክ ታይሰን ሆነሽ ቁጭ አልሽው? ዳረ ልበሽ ወደዛ ወተግ የሆነ ነገር ትደርብ እንጂ።
አይሰማም እኮ ፓስተር ድምጻቸው።
ትሸፍን ልብሷና። What the heck, bro?
እሺ፣ ልተኛ ስለነበረ እኮ ነው። ለብሰሽ ነው የመጣ።
ቲክቶክ ውስጥ ነው የምተኛው።
ድምፅን ስትሰማ ነው የመጣችው። እንዴት ናቸው? ሰላም ነው? ሻሎም ብያለሁ። ጌታ ኢየሱስ ይክበር። እንግዲህ ጌታ መልካም ነገር አድርጓል። በጣም መልካም።
ቆይ ሻሎም፣ ቆይ ቆይ፣ ሊስ ያወራ ነው የሚታመነው። ቆይ እሷ ጋር
አይደለ?
በጣም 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 ልቤን የነካውን ነገር ስላለች በቃ በጣም ማለት so powerful ሻይ ያለች ነገር ልቤን ድምጿ ልቤን አልለቀቀውም እና I just wanna hear from her, like, yeah, እኔ ንግስት ማማ።
አቤት።
እንዴት እንደምወድሽ ታውቂያለሽ? እ?
አዎ።
እሺ ንገሪኝ፣ ወንጌል እንዴት እንዳገለገላችሁ የተደሰትሽውን ደስታ share us እስቲ ለእኔ ባለፈው ያልሽኝ።
ሌላ አገር ከካምፓላ ወተን ከአሜሪካ አጎታችን ጋር ውጪ ወተን ሰበክን፣ ሙስሊሞችን በጌታ አስመጣን እና baptize ም አድርገናል።
ስንት ሰው ወደ ጌታ መጣ? ስንት ሙስሊሞች?
30።
That's what I'm talking about. That's what ለዚህ እኮ ነው የወለድኩሽ እማዬ። Praise God, praise God። ክብር ለኢየሱስ። ሻዬ አንድ ያልሽኝ ነገር በህይወትሽ ተደስተሽ አታውቂም። እንደዛ ቀን you said አይደል? ነገርሽኝ፣ ንገሪ እነሱን።
Yeah, የዛ ቀን በጣም ነበር ደስ ያለኝ። That was the best day
of your life.
እጅ ጭነሽ የጸለይሽ ቀን።
እስቲ ንገሪ ምን እንዳደረግሽ።
ለሙስሊሞቹን መጀመሪያ መጣን ቀን እዛ church welcome አረጉን፣ ጸለይን፣ መጽሐፍ ቅዱስ share አረግን። ከዛ ውጪ pray walking ወጥተን በጣም በጣም ብዙ ሙስሊሞች በጌታ መጣን፣ ጸለይናቸው።
Okay፣ በጣም የገረመኝ ነገር ማን ነው የሚያንኳኳው? የእድር ዕቃ አደረጋችሁት ቤቱን እኮ፣ ማንኳኳቱን አስቆሙ። Okay, listen guys, so በጣም ሻዬ በእውነት በጣም ደስ ያለኝ ነገር ማለት ነው first of all የ dream ኤ ነው ልጆች ወንጌል ሲያገለግሉ መስማት። That's my dream። ኢየሱስን ሲጠሩት ጌታን ሲወዱ ማየት ህልሜ ነው። በቃ ኢየሱስ ሲባል እና ሻሎም ምን ልላክልሽ ከአሜሪካ አልኳት። ምን ልላክልሽ ስላት Bible ነው ያለች። Daddy, I need Bible። ወደድሽው Bible ንማ?
አዎ።
እሺ ንገሪኝ ስለ Bible።
እኔ አልጀመርኩትም መጸለይ፣ ያ መጽሐፍ ቅዱስን አልከፈትኩትም።
ወይ ጉዴ!
ትናንትና ማታ ያነበብነው።
ለምን ላክሽ order አደረግሽኝ ታዲያ ማታነቢው ከሆነ?
አንብበናል። Yeah, ከ church ወስጄ ከዛ ከ church መልስም አንብበናል።
እሺ ወድሻለሁ። ስለ ኢየሱስ ምን ትይናለሽ እስቲ?
ስለ ኢየሱስ ይወዳችኋል።
አሜን አሜን።
እና ደግሞ በውስጣችሁም አለ።
Come on, preach it, honey. Come on.
That's all I got.
ሌላስ እስኪ? I know you. She's messed up, bro. She don't care. You know what I'm saying? እማ ልጆችን ስለ ኢየሱስ ትነግሪያለሽ አይደለ?
አዎ።
ደስ ይልሻል ስለ ጌታ ማውራት?
አዎ። እንደውም የሆነች ልጅ ትምህርት ቤት ወደ ጌታ መምጣት እፈልጋለሁ እያለች ነበረ።
ስለ ጌታ የነገርሻት?
አዎ።
Come on, honey. Go hunt for Jesus. Amen. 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 እስኪ ወደ ዋናው ጣቢያ እንመለስ፣ ወደ እናትሽ። ቤክ ንገሪኝ what happened። ጌታ ያደረገውን ነገር ንገሪኝ እስኪ። አሉት ቲሚራ ሜሲ አሉ?
አለው፣ አዎ አለች። ሜሲ ተኝታለች። ቲሞ ቲም ትኖራለች፣ ውስጥ ነች። እሷም ያው
እሺ፣ ንገሪኝ ነጃዬ። Yeah.
ነጂም አለች።
ንገሪኝ።
ጌታ ያደረገው ትልቁ ነገር ምንድን ነው? ከዚህ ስንሄድ የ3 ሰዓት መንገድ ነው ከካምፓላ የወጣ ነው እና መንገድ ላይ የሄድኩኝ በጣም ብዙ መስጊዶች አየሁኝ። ማለት አንድ ሁለት ሶስት ምናምን ብቻ እየቆጠርን ሳይሆን በጣም ብዙ ረጅም መንገድ ስንሄድ ነው እንግዲህ እስከምንዛ ወደምንፈልግበት እስከምንሄድ ድረስ። እና ትምህርት ቤቶች አሉ፣ የሙስሊም ናቸው። ሆስፒታሉ እንደዛ ነው፣ መስጊድም። እና ከገባሁኝ በኋላ ተንበርክኬ ጸለይኩኝ እና ጌታ ሆይ ይህንን ልታሳየኝ ነው ወይ የመጣኸው? ምክንያቱም ያመጣኸኝ አልኩት። ምክንያቱም እኔ የማውቀው ይህች ምድር የክርስቲያን ምድር እንደሆነች ነው ጌታ ሆይ። ግን እያየሁት ያለሁት ነገር ደግሞ ይሄ ነው እና ምንድን ነው ነገሩ? በጣም ውስጥ ያዘነ፣ በጣም ውስጥ ያዘነ እና የዛን ቀን ማታ እግዚአብሔር ፊት ጸለይኩኝ። ከዛ እንዳውም እንሄዳለን ብሎ የነበረበት ጠዋት ተነስቼ በጸሎቴም በ4 ሰዓት ጸሎት የምገባበት የጸሎቱ መስመር ላይ ነገርኳቸው። እንዲህ እንዲህ አይነት ነገር አለ፣ ጸልዩልን፣ እንወጣለን፣ ወንጌል እንሰብካለን እና እንጸልይ ብለን እንዳውም ሁሉም ማይኩን ከፍቶ በጣም ነው የጸለዩልኝ። በጣም ሁሉም ማይኩን ከፍቶ የሚጸልዩ እዛ በጸሎት መስመሩ ላይ እና ውስጥ ያመነ ጌታን አመንኩት ወድኩኝ።
አሜን።
የሚገርመው የመጀመሪያ የወንጌል ስብከት፣ የመጀመሪያ prayer እንደዚህ እየዞርን እየጸለይን ወንጌልን እየሰበክን የዛን ቀን ብቻ 17 ሙስሊም ዳነ።
Come on. Wow.
የዛኑ ቀን ያውም አንድ ሰዓት ባልፈጃ አይደለ ነጃዬ? አንድ ሰዓት ባልፈጃ መንገድ ነው እንግዲህ። እዛው ከበር ገና ስንወጣ። የሌላውን ተዉ፣ ሌላው ተዉት፣ የሌላው ሃይማኖት ተዉት። አንዱ እንዳውም በጣም ብዙ አመት በዛ በቸርቹ ጋር ይመላለስ ነበርና ከሱ ጎን ነው የካቶሊክ church ያለውና እዛ ነው የሚሄደው። የዛን ቀን ምን እንደሆንኩ አላውቅም ብሎ ተንበርክኮ እናየዋለን። እንግዲህ ጨርሰን እኮ መተን ተንበርክኳል። ምን ሆኖ ነው ሰውየው ስንለው ልጸልይ ነው የመጣሁት አለ።
ኢየሱስ ጌታ ነው።
እና በጣም revival ወደ ቤት ነበር እየመጡ የነበሩት፣ ወደ church። እንዲህ አይነት ነገር አይተን አናውቅም ማለት በዚህ ይህን ያህል ዓመት ስንኖር።
ኢየሱስ።
እና እግዚአብሔር ድል ሰጠን። እኔ አንድ ነገር አመንኩኝ። እግዚአብሔር ጸሎቴን እንደሚሰማ፣ ጸሎትን እንደሚሰማ መልእክት ድምፅ ነበር ለኔ ያለቀስኩበትን። ይሄን ያህል ከተሰማን ሸክም ካለ የምንጸልይ ከሆነ እግዚአብሔር ምርኮ እንደሚሰጠን ውስጥ ያመነ በቃ ተናገርከኝ፣ ለኔ ይሄ ድምፅ ነው፣ ያንተ ለኔ ድምፅ ነው አልኩት። በቃ ጌታ ሆይ አመሰግንሃለሁ፣ ያየነው ለካ አይወርሰንም አልኩኝ። በቃ እና ትውልድን እግዚአብሔር ይታደጋል።
አሜን።
አመንኩ እና ባገለገልንበት በ3 ቀን ውስጥ ሁሉ የጸሎት group ውስጥ ገብቼ እናገራለሁ፣ እንጸልያለን። በገጠር እዛ ብሄርንበት ሌላ ደግሞ ገጠር ሄድን።
አሜን።
እና በቃ ነፃ የወጣው ህዝብ ልነግራችሁ ከምችለው አገልጋዮች ናቸው፣ choir ኦች ናቸው። በጣም ብዙ አጋንንት ወጣና ልጆቼ እስከሚደነግጡ ሜርሲ አለቀሰች። እንዳውም አንድ ሰው በሆነበት ነገር ላይ እገለዋለሁ አልለቀውም ሲል አዘነች፣ አዘነች፣ በጣም አዘነች።
አለቀሰ፣ አትግደለው ብላ አለቀሰች። የኔ
አንዴ ለምንድን ነው የሚገለው ሰይጣን ብላ የመጨረሻ አለቀሰች። በቃ አሳዘነችኝ እኔ ራሱ። እና ልጁ መጀመሪያ መጨረሻ ላይ ነፃ ወጣ። ሄዳ አቀፈችው። የመጀመሪያ አቀፈችው እሷ ነች።
Wow!
የመጀመሪያ። እና በቃ እውነት ያንንም ፍቅር እግዚአብሔር ልጆች እንዲማሩ አደረጋቸው። የወንጌልን አቅም አዩት፣ የኢየሱስን ስም አቅም አዩት። ብዙ ሟርተኞች ይላኩ ነበር ይሄ ፕሮግራም ሲካሄድ። እንዳውም አንድ እናቷ ሟርተኛ የነበረች ጠንቋይ ነች፣ ልካት ጉባኤው ላይ ልካት ገና የመጀመሪያዋ እሷ ነች ወደቀችው። መጀመሪያ ገና የክርስቶስ ደም ብለን ስንጠራ ወደቀችው እሷ ነች። ተልኬ ነበር ግን ተያዝኳለች። እና ጌታ ብዙ ነገር ነው ያደረገው። በጣም ትውልድን ታደገ። ብዙ ወጣት ልጆች በጣም ብዙ 13፣ 14 እስከ 17 ዓመት ልጅ ያላቸው ያለ አባት ልጅ ይዘው እና ይሄ ሁሉ በጣም የሚዘገንን ታሪክ ነውና ግን እግዚአብሔር አሁንም በስራ ላይ ነው፣ እንጸልያለን። እኔ እንዳውም ብዙ ሸክም ይዤ መጣሁ አልኩኝ። በጣም ብዙ በቃ እግዚአብሔር በዚህ ምድር ላይ ያመጣ ለካ ይሄንኑ ልታሳየኝ ነው። ጌታን አመሰገንኩት።
የሌባውንም ነገር፣ የሌባውንም ነገር፣ የሌባውንም ነገር።
የሌባው መጨረሻ ላይ ነው። አሁን ነው እንግዲህ እነሱም አገልግሎታችንን ጨርሰን ወደ ካምፓላ መተን እንግዶችን ለመሸኘት ጠዋት ነው የጀመረን። ጠዋት ላይ ነበር። እንዳውም የነጃዬ ሞባይል ጠፍቶ ነው ፈልገን አገኘ ነው ሄደን ሁለተኛ ጊዜ ነው። ማታ በቃ እራት መብላት አለብን ልጆቹንም በቃ እስካሁን አገልግለናል፣ ትንሽ ዘና በሉ እስኪ ተብለን እዛ ሄደን አገልግለን ራት በልተን የሚገርማችሁ ልጄን ከትምህርት ቤት ነው የወሰድኳት ሻሎምን እና ቦርሳውን እኔ ነኝ ያዝኩት። እዛ ቦርሳ ውስጥ የእንግዶቹን ራሱ የፓስፖርት እቃ ምናምን ልጨምር አለ በቃ እኔ በአንድ ላይ ሊይዝላቸው ግን መንፈስ ቅዱስ ይመስለኛል መልሼ ሰጠኋቸው። አላውቅም እንዴት እንደሆነ መለስኩላቸው። አይ እናንተ ያዙት ብዬ ከዛ የነጃዬን ሞባይልና የልጄ ቦርሳ ምሳቃ ደብተሮቿ ምናምኖቿና የተወሰነ ብር ነበርና ይዘን walk እያደረግን ነው። መንገድ ዝግ ስለነበረ ራይድ አልመጣልንም። ትንሽ ነውና መንፈስ ቅዱስ ገና ከሆቴሉ ሳንወጣ እርምጃ እንዳንራመድ ይከለክለኝ ነበረ። ግን ላለመስማት ማለት ይሄ ነገር እንግዶቹንም ያው ሊያስቀይም ይችላል ወይንም አንሄድም ብንል ምንም በቃ ሀሳብም አልሰጠውኝም። ሄድን። ትንሽ ነገር ነው እና speed ያለው ቦዳ ሞተር ሳይክል በጣም ነው እየበረረ የመጣው። ከዛ ከእጄ ላይ እንግዲህ እንደዚህ የያዝኩትን ቦርሳ ነው የሆነ ነገር ነው ከላይ ላይ ሲሄድ ያየሁት። አስቡ እንግዲህ ቦርሳው እጀታው ተበጥሶ እና እዚህ ሀገር በጣም ብዙ ሰዎች ወድቀው አስፓልት ላይ ጭንቅላታቸው ተመቶ ሁለት ሰዎች እንዳውም ከኛ church ኮማ ውስጥ ያሉ አሉ፣ በጣም የተጎዱ።
ግን ከላይ ላይ የሆነ ነገር ብቻ እንደ የተወሰደ ነው መሰለኝ። ምክንያቱም ጌታ ነበር የያዘኝ። አልተነቃነኩም ጭራሽ፣ ማለት እስከሚገርማቸው ድረስ እዚህ ጋር ነው ትንሽ እንትን ያለኝ የከረከረኝ ምናምን እና ጌታን ባረኩትኝ በእውነት ከሞትም ያድናል አልኩትኝ ጌታን። ልጆቼም እስከሚገርማቸው ድረስ ምክንያቱም ወደዛ ስንመጣ እነሱ ወደዛ እኛ ወደዚህ ስንል ቲሚራን አንዱ ቦዳ ይዟት ጠፋ። ይዟት ወዴትና ወዴት ይዞ ዞራል አለች። ከዛ በኋላ ጸለየች። አብሯትም የነበሩት እሷን እንዲህ እንትን ሲል እነሱን እንዲይዞ ሲሄድ እነሱም ጸለዩ፣ እግዚአብሔር ሆይ ቲሚራን ታደግልን ብለው። የዛን ቀን ነው እንግዲህ የምስጋናችን ቀን፣ የድላችን የምናከብርበት ቀን፣ ጌታን ልናመሰግን የወጣንበትን ቀን። ግን እግዚአብሔር ልጆቹን አላስነካም። የሚገርም ነገር እኔ ልቤ ምንም ችንታል አልተሰማኝም። ምክንያቱም እግዚአብሔር አብሮነቱ ከኛ ጋር ስለነበረ ሳኩኝ በጣም። ምክንያቱም ሁሌ ማሸነፍ በእኛ ስለሆነ እኮ ነው። ማሸነፍ ሁሌ ይሞክራል፣ ግን ይፎክራል። ይሄን ማድረግ ይፈልጋል፣ ግን አይችልም። ጌታ ኢየሱስ ስሙ ይክበር እና ትልቅ ነገር ጌታ አደረገ። ደስ ብሎን የመጣ ነው። በመጨረሻም ያሰበው አልተሳካለትም።
አስጠመቃችሁ? ስንት አስጠመቃችሁ?
የዛን ቀን የመጡት ትንሽ ናቸው፣ ወደ 8።
Okay፣ ወዲያው ማለት ነው።
የዛን ወዲያው ነው። ወደ በቃ ብንጠመቅ ምን ይከለክለናል ነው ያሉት።
የሚገርም ነው።
የሚገርም በጣም የሚገርማችሁ የትላንትና የሆነውን ነገር በቃ already ያ ነገር ሆኗል። በቦርሳም ተነጥቅ ያለው ምናምን እያመሰገንነው ጌታን ስንመጣ ያገኘነው ሾፌር ሙስሊም ነው።
እሺ።
እዚሁ ካምፓላ ነው እኮ ነው የምላችሁ። ከዛ ስለ ጌታ በጌታ ነው ወይ ምናምን፣ አይ እኔ ሙስሊም ነኝ። ከዛ መንገድ ከፈተልን። ከዛ እኛም እኮ እኔም ባለቤቴ ሙስሊም ነበር ነው ብዬ እኔ ምስክርነት ትንሽ ሰጠሁት።
ከቦርሳሽ መነጠቅ በኋላ ማለት ነው።
ዞር ብሎ አየኝና እንዴት አለ። ከዛ በኋላ እንትና ማን ነው ጀሰን አዎ ነገረውና እኔም ነገርኩትኝ። እንዴ ህይወትን የሚሰጥ እግዚአብሔር አይደለም ወይ አልኩትኝ። ያው የሚገልም የሚያድንም ህይወትን የሚሰጥ ግን በእናንተው ቁርአን ላይ ራሱ እግዚአብሔር ጌታ ኢየሱስ ክርስቶስ የሞተን ወፍ እስትንፋስ እፍ ብሎ ህይወት ሰጥቷል ነው የሚለው። እንደው በትንሹ በትንሹ እናንተ ላይ አስቀምጧል ይሄንን ነገር እና ብዙ ነገር አልኩትኝ ማለት ነው። ከዛ እሱም አለው እኔም አለው ብዙ ተከራከረ። መጨረሻ ላይ እንጸልይልህ ወይ ስለው እጁን አነሳ። አይገርምም? የመጨረሻ የመጨረሻ ደስ አለኝ። በምን እንጸልይልህ ስለው መንገዱን ማወቅ እፈልጋለሁ፣ እኔ መንግስተ ሰማይ መግባት እፈልጋለሁ አለ። እዛው መኪና ውስጥ ከፊትና ከኋላ ሆነን እጃችንን ከጀርባና ከፊት ግንባር አፈረ አልኩ። ሴጣን አፈረ፣ በቃ አፈረ፣ አፈረ፣
አሜን፣ አሜን።
እና እኛ ደስ ብሎን ገባን። በቃ የመጨረሻ እድል ሰጠነ።
እዛ እኮ ነው ያገባው። ለዛ እኮ ነው ያገባውሽ።
እና ደስ አለኝ ማለት ነው። በጣም ደስ ብሎኛል። በጣም በሆነው ነገር ለእኔ ድምፅ ነው የጌታ ተናገረኝ ብዬ የምለው ነገር ይሄ ነው። በቃ መልስ ነው። እሰማለሁ፣ ጸሎትን ነው ጌታ የሚለው። Live እንደዚህ touch አድርገው ነበረ፣ ይሰማኝ ነበር የሚሆነው ነገር እና ጌታ መልካም አደረገ።
ነጃ እያለች
አለች። አዎ።
ነጂዬ።
አስመለክ ናቸው በሚገባቸው ቋንቋ።
ነጅ።
ሰላም፣ እንዴት ናችሁ?
ንገረን እስኪ እንዴት ነበር የጌታ ስራ?
Wow፣ በጣም የሚገርም ነበረ። እግዚአብሔር ድልን ሰጥቶናል። እግዚአብሔርን አመስግኑልን።
አሜን።
የእግዚአብሔር ፍቃድ ነበር። እግዚአብሔር ያዘጋጀው ጊዜ እንደነበረ በደንብ ተሰምቶኛል። ምክንያቱም 17 ሙስሊም ወደ ጌታ መምጣት ማለት አስቡት፣ ልባቸውን ጌታ ቀድሞ አዘጋጅቶት ነበር። አንድ ወደ ጌታ መምጣት is a lot፣ ግን 17 የነበሩት እና እግዚአብሔር ልባቸው በጣም ክፍት ነበረ። ስንሰብክላቸው በቃ ልባቸውን ከፍተው በቃ ሲያዳምጡ የነበረው በቃ አፋቸውን ከፍተው ምናምን ነበረ ሲያዳምጡ፣ ምንም ያስቸግረንም የለም። መንገድ ላይ የሚገዙ ለብዙ ሰው ጸልየናል። እንደውም ቆይቶ ወደ ጌታ የሚመጡ ይኖራሉ ሌሎች እና እግዚአብሔር በጣም መንገድን አዘጋጅቶልናል እና በጣም ነበር የገረመው ልባቸውን እግዚአብሔር አዘጋጅቶ ለዚህ ቀን ስለጠበቃቸው፣ በፈቃደኝነት ደግሞ ስምንት ተጠቅተ ወዲያውኑ በቃ እኛ መጠመቅ እንፈልጋለን፣ መሰረታዊ ነገሮችን አስተምሩን፣ መጠመቅ አለብን፣ መቆየት አንፈልግም አሉ ማለት ነው። ከዛ ወዲያው pool ቤት ፍለጋ እየሮጥን ከዛ ይዘናቸው አንዱ ቦታ ስንሄድ እንደውም አይንችልም አይቻልም ምናምን አሉ። ይሄ private ነገር ነው እንጂ እንደዚህ የአምልኮ ነገር እንዲደረግበት አንፈልግም አሉን አንዱ ቦታ ላይ። ከዛ አንዱኛው ላይ ሄድን አስጠመቅናቸው። በጣም ደስ ይል ነበረ። ብቻ ጌታ ይረዳል እና ከዚህ ምድር የተረዳሁት እግዚአብሔር ትውልድን እያዘጋጀ ይመስለኛል። አሁን ልባቸውን እግዚአብሔር እየሰራ ነው ያለው ነው። የእኛ ስራ ነው የሚጠበቅብን። አሁን እኛ መመስከር ነው ያለብን። ያው የሌለ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው የሌለ ይሄ ነገር አሁን ነው እየሆነ ያለውና እግዚአብሔር ሰው ይፈልጋል። በዚህ ሰዓት የሚሰብክለት ሰው፣ የሚመሰክርለት ሰው። በቃ የህይወታችን እኮ ነው የምንመሰክረው፣ ከባድ ነገር አይደለም።
Yes, come on.
ህይወታችን መመስከር ነው። ህይወታችንን ስንመሰክር ነው። እኔ አሁን በስሜ ነው በቃ ምስክርነት የምጀምረው። ነጃ አደም እባላለሁ ስባል እ ይሉኛል። ለምን አትሸፋፈኝ ምናምን ሲሉኝ አይ እኔ እኮ ክርስቲያን ነኝ። እንዴት ሆንሽ? የዛኔ ይጀምራል ማለት ነው። ለዚህ ነው ስሜን መቀየር አልፈልግም እኔ ይሁንልኝ ብያለሁ። የዛኔ 12ኛ ክፍል ልፈተን ስል ስምሽን መቀየር የምትፈልጊ ከሆነ ቀይሪ፣ ክርስቲያን ስለሆንሽ የክርስቲያን ስም ማለት ትችያለሽ ሲሉኝ አይ እኔ አልፈልግም የወንጌል ስም ነው አልኳቸው።
አሜን አሜን።
ጌታ ይረዳናል።
አሜን።
ሌሎቹ ማለት ፈልገው በርቱ፣ መከሩን አብረን እናጽዳ እላለሁ።
አሜን። Say አሜን አሜን።
አሜን።
Wow.
ተባረኩ።
ሲሜራስ።
እግዚአብሔር እንግዲህ ድንቅ ነው።
ክብር ለኢየሱስ ይሁን።
ባሌ ነው በአሜሪካ ያሳጭደዋል። እኛን ደግሞ በዚህ ትውልድን
ቶሎ እንጨርስ፣ ስራውን እንጨርስ። Praise God.
ቶሎ እንጨርስ፣ ቶሎ ቶሎ።
ቶሎ ቶሎ። አሜን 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 አሜን።
Hi.
የኔ ቆንጆ እንዴት ነሽ?
እግዚአብሔር ይመስገን ደህና
ስለ ወንጌሉ ንገሪን። በቃ አሁን ስለ ወንጌሉ እንዴት ነበር የወንጌል ስራው?
በጣም ነበር ደስ የሚለው። I think ስንት ቀን የቆየነው? አንድ ሳምንት ቆይተን ነበር የመጣነው። በጣም ደስ ይል ነበረ። ገጠር ምናምን ሄደን ያው ድሮ ከአባዬ ጋር የምናደርጋቸውን ነገሮች ነው እሱ መጥቶ እዚህ አብረን ሲያደርግ የነበረው ልምድ ስለነበረ እንዲሁም ትንሽ ገርሞት ነበረኝ እና ብዙ አገለገልን ከሱ ጋር። እንትን ከፈረንጆች ሌሎች ነበሩ አብሮት የነበሩ፣ ከእነሱ ጋር አብረን ብዙ አገለገልን፣ ወጣን። ወንጌል መንገድ ላይ ስብከት ነበረ። ለእነሱ ነው መስበክ ጀመረ። Actually እኛ foreigner መስለናቸው ነበረ። እኔ እና okay እነሱ ናቸው፣ ግን እኔም ነኝ፣ ግን ደግሞ እኔ አፍሪካዊ ነኝ እና አልመሰልናቸውም። የሆነ ቅልቅል መስለናቸው ነበር እና የሆነ መጥተው እዚህ ሀገር ሙዙንጉ ሙዙንጉ ነው የሚባለው በጣም እየመጡ ሙዙንጉ እያሉ ያው እንደውም ምክንያት ነው ለማዋራት እነሱን ግን መጥተው ሙዙንጉ እያሉ እያወሩ ነበር እና አሪፍ እንትን ነበር ጊዜ ነበረ። በሰበክ በደንብ እንትን ሙስሊሞች እና ካቶሊክ ኦርቶዶክስ ነው። እዚህ ሀገር ካቶሊክ ይበዛል እና ለካቶሊኮች ለሙስሊሞች እንትን እያሉ ነበረ። ገጠር ውስጥ ሄደን እንትን እዛ ሰብከን ነበረ።
ተናግረን ምስክርነት ምናምን ለሰዎች ጸልየን ነበረ እና አሪፍ ጊዜ ነበረ። በጣም ደስ የሚል ጊዜ ነበረ።
ምን አዲስ experience አደረግሽ ወንጌል ስራ ላይ?
እኔ እጅ ጭኖ መጸለይ practice አላደረግንም። ያው ትንሽ ከአባዬ ጋር አገናኝነት ቢሆንም ግን በደንብ practice አላደረግንም። ግን ከዚህ በኋላ እጅ ጭኖ መጸለይ አስተምሮን ሄደው እና ብዙ ሰዎች በተለይ እንግሊዝኛ የኔ first language አይደለም እንግሊዝኛ ላይ። ስለዚህ ሰዎች ፊት እንግሊዝኛ ቆሞ መናገር ትንሽ ይከብድ ነበር። ግን እሱንም እንድለምድ ጥሩ opportunity ነበረ። Yeah.
ቲም፣ ለወጣቱ ምን ትያለሽ? ወንጌል ስራ ላይ ለአንቺም ሜሲም ስትነግሩኝ በጣም excitement ነበረ። በጣም አይታችሁ የማታውቁት ደስታ ነበረ ወንጌል በመስራት ውስጥ ያለው ወደ ጌታ ወደ መቅረብ። እዚሁ ምን ለወጣቱ በአንቺ እድሜ ላሉ ወንጌልን ስለመስራት ምንድን ነው የምትመክሪያቸው ምክር? ጌታን ስለመውደድ፣ ከጌታ ጋር ስለመሆን say something.
እኔ በዚህ ሄደን ባየነው ነገር እውነት ለመናገር እንዲህ መንገድ ላይ ወጥቼ ምናምን ሰብኬ አላውቅም ነበረ። የሆነ ትንሽ ያስፈራ ነበረ መንገድ ላይ ወጥቶ መስበክ። ግን እዚህ ወጥተን ከእንትን practice ካደረግን በኋላ ግን ሰዎች ሲሰሙ ስንነግራቸው በጣም እውነት ደስ የሚል ደስታ ነው ያለው እና በተለይ ሰዎች ደግሞ ልክ ልባቸውን ከፍተው ሲያዳምጡ ጸልየን ነው የሚወጣ ነው እና ጸልየንም ስለወጣን ልባቸውን ከፍተው ያዳምጣሉ እና የሰላም ሰው ሆነው ሲያዳምጡ በጣም ደስ የሚል feeling ነው ያለው እና ያው መላእክትም ደስ ይላቸዋል ይላል መጽሐፍ ቅዱስ I think። እና አሁን ወጥተን ከሰበክን በኋላ እነሱ ወደ ጌታ ሲመጡ ስናይ፣ ሲጠመቁ ፈቃደኛ ሆነው በጣም ነበር ደስ የሚል experience ነበር ያደረግነው። እና እውነት ለመናገር ከመንፈስ ቅዱስ ጋርና ከእግዚአብሔር ጋር more time የምናሳልፈው እና የመጣንበትን ምክንያት ወንጌል ለመስበክ፣ እግዚአብሔርን ለመስበክ፣ የእሱን ስም ለማስጠራት ነው። እና አሁን በዚህ ቅድሚያችን ጀምረን ስሙን ብናስጠራ፣ ሰዎችን ወደ ጌታ ብናመጣ ምናምን I think ከዚህ ብንጀምር more ሰዎች ወደ ጌታ እናመጣ፣ ከፍ እያልን ስንሄድ more ሰዎችን በጌታ እናመጣለን እና experience ኣችንም እየጨመረ ይሄዳል። ፍርሃትም ብዙም እንደዚህ የምንፈራም አንሆንም። ስለዚህ I think ከዚህ እድሜያቸው ቢጀምሩ more experience ይኖራቸዋል። ስለዚህ I think እንደዛ ብዬ አስባለሁ።
ቲምዬ ጋዜጠኛ ነሽብኝ እኮ። እሺ፣ የልምድ ልውውጥ አለ። I love you. I'm proud of you. እሺ ቲም፣ I'm really proud of you. ወንጌልን ስለሰበክሽ that's my dream, you know that. So ወደ ውጭ ድሮ ሕፃን እያላችሁ ይዣችሁ ስወጣ ወንጌልን ስትሰብኩ ያ ነው ደስታዬ። በጣም የማረሳው ነገር ቲሚራ እንዳለች አባዚ ብትኖር ጥሩ ነበረ። መንገድ ላይ ብዙ የራባቸው ሰዎች አሉ እና ምግብ እንሰጥ ነበር አለች። ድሮ ይዣቸው ወጣና ሕፃን እያሉ ምግብ እንሰጣለን፣ ዳቦ እንሰጣለን ለሰዎች፣ ግን አውቀን አይደለም እየገዛን ስንሄድና አልረሳውም። የረሳች መስሎኛል። እንግዲህ እኔ ወደዚህ ስመጣ ልጅ ነበረች በጣም። እና ልጆቻችሁን አንዳንዴ አድርጉ ሳይሆን እናንተ ስታደርጉ አይረሱትም። እኔ ስትነግረኝ ምግብ ይዘን ወጥተን መንገድ ላይ ስንጸልይ ለሰዎች ስንሰጥ የእውነት እኔ አስተውየው አይደለም፣ ልጄን train ለማድረግ አይደለም፣ ግን በጌታ ምሕረት ያን ዝም ብለን ስናደርግ ለካ ያ ይሆናል ምናደርገው። ሁሌ የምናገረው ነገር ልጆቻችንን አድርጉ ሳይሆን ይዘናቸው ብንሄድ ስናደርግ ቢያዩ ከዛ መንገድ ፈቀቅ አይሉ፣ ጌታ ይጠቀምባቸዋልና። ቲምዬ የምትዩ ነገር አለ ስለዛ ነገር?
ያው አባዬ እንዳለው አዎ ከልጅነታችሁ ጀምሮ ነው train ማድረግ ያለባችሁ። አይምሯችን ውስጥ የሚቀረጽ ያው የልጅ አይምሮ ሁሉን ነገር ስለሚይዝ አይምሯቸው ውስጥ የሚቀረጸው more ህጻንነት ጀምሮ ሲለምዱ ነው። ያው እኛም አሁንም እየለመድን ነው፣ ግን እንደዛ ማስተማር አሪፍ ነው ብዬ አስባለሁ።
እሺ፣ እንወድሻለን። የምትይው ነገር አለ? Okay፣ እሺ ዴግ፣ የሜርሲ experience ምን ነበረ?
በምንጸልይበት ሰዓት ላይ ያው ወንጌልንም አብረው ሄደዋል ከልጆቹ ጋራ ይዘው ነው የመጡት ነፍሳት ለራሱና እሷ በጣም እየገረማት ነበረ። ማለት ለካ እንደዚህም አለ ነው ያለችው እሷ ማለት ነው። ድሮም እንግዲህ በጎዳና ላይ ላሉት ታዝናለች እና እንደዚህም ለካ ይቻላል ነበር ያለችው። እጅ ጭነን ስንጸልይ ነይ ጸልይ እንኳን አልተባለችም። ሮጣ መታ ነው አጠገቤ ቆማ እኔም ጸልይ ማትነኛለች እና ነይ ያው ጸልይ ይላሉ። ሁሉም ሰው እጅ ጭና ካሜራም እየቀረጸችም ቢሆን በኢየሱስ ስም ትላለች ማለት ነው በአንድ እጇ። እና ሜርሲ እየተከታተለች ነበር እጅ የምትጭነው፣ ዝም ብዬ እከታተላት ነበር እና መጨረሻ ላይ ነው በቃ በአንድ ልጅ ብቻ ቆማ አለቀሰች። አልወጣ አለና ያው የዚህ ሀገር ባህል ነው መሰለኝ በጣም ሲያስቸግር በገመድ እጁን አሰሩት እና ለምን አሰሩት ብላ በቃ አዘነች በጣም። ግን ደስ የሚለው ነገር ነፃ ወጥቶ አየችው። መጨረሻ አቅቶ ልንሄድ ነበር ራሱ፣ ግን በቃ ነፃ መውጣቱን ስታይ ደስ አላት። በቃ እና
በዚሁ በነካው አፍሽ አንድ መዝሙር ዘመሪ። አንድ ስንኛዋን ብቻ ቁጥር ሳይሆን በጣም ጌታ የምትባርኪበት እንዲህን ስላደረገ።
ጨለማዬ ጌታ እያበራ፣ በሳት በዳመና እየመራ፣ ክፉ በሆኑብኝ ቀኖች ፋንታ ደስታን አጠገበኝ የኔ ጌታ። ምን እላለው? ምስጋናን ተሞልቻለው። ምን እላለው? ጌታ አምላኬን አከብራለው። ጨለማዬ ጌታ እያበራ፣ በሳት በዳመና እየመራ፣ ክፉ በሆኑብኝ ቀኖች ፋንታ ደስታን አጠገበኝ የኔ ጌታ። ምን እላለው? ምስጋናን ተሞልቻለው። ምን እላለው? ጌታ አምላኬን አከብራለው። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። አንተ ለኔ ያደረከው ደግነትህ አያልቅም ባወራው ብዘምረው።
ሃሌሉያ።
ጌታ የተመሰገነ ይሁን።